Godhadhee sororratee karaan koo eegan sitti michoome guddatee mul'anni koo gaada deemuun hin hafee kan koo jiruun olumaa fiixee garaa yaabbadhee mataa jawwee gattuma kakuun qaba ofirraa farri koo toleera muummee tarkaanfadhee hin ta'u sanyii baadhee kakuun qaba ofirraa farri koo toleera muummee tarkaanfadhee hin ta'u sanyii baadhee.
የተከበራችሁ ውድ ተከታታዮቼ፣ ዛሬ አጭር የሆነ መልእክት ለመናገር ፈልጌ ነው። በዚህ ሰዓት actually በዚህ ሰዓት ወጥቼ አላውቅም። ዛሬ ያመጣኝ አንድ ነገር ያው ልቤን አእምሮዬን ከነከነኝና ለምን share አላደርግም ብዬ ነው። ርዕሱን እንደምታዩት Prophet Jawar and the others ብዬዋለሁ። ለምን እንዳልኩት ከትንሽ ቆይታ በኋላ ይገባችኋል። እኔ አገልጋይ ነኝ። ታላላቅ የእግዚአብሔር ነቢያት በመጽሐፍ ቅዱስ ውስጥ እንዳሉ አምናለሁ። እግዚአብሔር ሰዎችን prophet አድርጎ እንደሚቀባ እና እንደሚጠቀምባቸው 100% አምናለሁ። ግን እንደ ጉንፋን በሽታ ወቅቱን እየጠበቀ መግለጫን አይቶ፣ ጋዜጣን አንብቦ፣ ኢንተርኔት ፈትሾ ትንቢት የሚናገሩ እንደ ኢትዮጵያ ነቢያትን መጽሐፍ ቅዱስ ላይ ያላየው። Specially ስለ አባይ ግድብ በተመለከተ ጌታን የማያውቀው ፖለቲካ ተንታኙ ጃዋር መሐመድ የተናገረውና የዶናልድ ትራምፕን ንግግር ከሰሙ በኋላ ትንቢት የመጣላቸው የእኛ ነቢያቶች አበሳጭተውኝ ነው፣ to be honest፣ የኔን ሃይማኖት የሚያሰድቡ ስለሆነ። እስኪ አሁን ይሄንን ንግግር share ላድርግላቸውና የእነሱን ደግሞ ትንበያ እንመልከተው። ከዛ እንደ እግዚአብሔር ቃል እንዳኝ።
ከኢትዮጵያ foreign policy cornerstone ውስጥ አንዱ የናይል ጉዳይ ነው። ግልጽ የሆኑ ዘመን ተሻጋሪ አቋሞች አላት ኢትዮጵያ። ግብፅም አቋሞች አላት። በሚደረጉ ድርድሮች ውስጥ አሜሪካም ሆነ የዓለም financial ተቋማት መሳተፍ የለባቸውም። ምክንያቱም ሁሌም ቢሆን ከግብፅ ጋር እንደሚቆሙ ይታወቃል። ህዝባችን መረዳት ያለበት ከአሜሪካ የሚመጣ፣ ከ World Bank፣ ከ IMF የሚመጣ እርዳታ ስሙኒ በአባይ ተፋሰስ ላይ ለአንድ ገበሬ ትንሽ ኩሪ ለመስራት አይፈቅዱም። ምክንያቱም ግብፅን ለ Middle East ፖለቲካ ይፈልጓታል፣ ለ Suez Canal ይፈልጓታል። ከዚህ አንጻር እኛና ግብፅን ፈጽሞ ሊያወዳድሩ አይችሉም። ሁሌም ከግብፅ ጋር ናቸው እነሱ። ይሄ እየታወቀ ነው ጠቅላይ ሚኒስትሩ ራሻ ሄዶ ሶሺ ላይ አሜሪካና ዓለም ባንክ እንደ አደራዳሪነት እንዲገቡ የተፈቀደው። ዲፕሎማቶችን ያሳበደው ከፍተኛ ስህተት፣ ዛሬ የመጣንበት ክርክር ውስጥ ጭቅጭቅ ውስጥ ያስገባን የብልጽግናዎች ስህተት ነው፣ ስህተት ነው። ዛሬ አሜሪካኖቹ በጸጥታ ተቋማቸው የሚዝቱብን፣ ብዙ ሀገራትን lobby እያደረጉ፣ ለምሳሌ ከትላንት ወዲያ ሰኞ ዕለት የ UN Security Council ስብሰባ ነበር። የአሜሪካኖቹ አቋም ከግብፅ የባሰ ጠንካራ ነበር እኛ ላይ። ይሄን አያደርጉትም ነበር ወደ ድርድር ባናስገባቸው። ወደ ድርድር ስላስገባናቸው ደግሞም እነሱም የገቡት ለግብፅ ብለው ብቻ አይደለም። የእስራኤልና ፓለስታይንን ጉዳይ ከዚህ ጋር አያይዘው ስላቀረቡት ትራምፕ ደግሞ ለመመረጥ ያን
እኔ ተናግሬ ያለው ሁላችሁም እንደምታውቁኝ እኔ ከፕሮቴስታንት ሃይማኖት ውስጥ አገልጋይ ነኝ። እውነት ነው። ለብዙ ዘመናትም በእግዚአብሔር ቤት እግዚአብሔር እድል ሰጥቶኝ አገልግያለሁ። በመጽሐፍ ቅዱሳችን ነቢያት አሉ። አዎ እናምናለን። ይህ ወንድማችን እየተናገረ ያለው ስለ ግብፅና ስለ ኢትዮጵያ ከአባይ ወንዝ ተፋሰስ ጋር አያይዞ ምን ሀገሪቷን ሊገጥም እንደሚችል፣ ምን ሊከሰት እንደሚችል፣ ምን መሆን እንደሚችል፣ አሜሪካኖች አቋማቸው የቱ ጋር መሆን እንደሚችል future ነው። Long time ago የተናገረው ነው። ስለ ግብፅና ስለ ኢትዮጵያ ምን መሆን እንደሚችል በእውቀቱ ተጠቅሞ በተማረው በትምህርቱ ተደግፎ ዛሬ እኛ ገና አሁን ዛሬ ያየነውን ዛሬ የሚገባንን ለሱ ቀድሞ ገብቶት ትንቢቱን ተናገረው። ይሄኛው ወንድማችን ትንቢቱን ተናገረው። የእውቀት ትንቢት የእውቀት ትንበያን የተናገረው ደግሞ ፌስቡክ አንብበው የትራምፕን መግለጫ አይተው በቃ የኢትዮጵያውያንንም ሐሳብ ከፌስቡክ ላይ ሰብስቦ ደግሞ እንደ ጉንፋን በሽታ የኛዎቹ ነቢያት ደግሞ መጡላችሁ። ትንቢት አለን፣ እግዚአብሔር ለትራምፕ እንደዚህ ይላል፣ እግዚአብሔር ለግብፅ እንደዚህ ይላል የሚሉ ነቢያት ደግሞ መጡ። ሲጀመር ትንቢት ከተፈጸመ በኋላ የሚመጣ ሳይሆን ትንቢቱ ከመፈጸሙ በፊት የሚመጣ ነው። አንድ ነገር ከተከሰተ በኋላ የሚነገር ሳይሆን ትንቢት በባህሪው አንድ ነገር ከመከሰቱ በፊት ነው ትንቢት ማለት ነው። ከተከሰተ በኋላ ዜና አይታችሁ፣ ቲቪ አይታችሁ፣ ፌስቡክ ውስጥ ሄዳችሁ አይታችሁ፣ ከየ social media መረጃን እየሰበሰባችሁ ትንቢት መጣልን እያላችሁ አንደኛ በእግዚአብሔር ቃል ላይ ያሉትን ታላላቅ የተከበሩ እግዚአብሔርን ነቢያቶችን ታሰድባላችሁ። ሁለተኛ ውሸታችሁን በአደባባይ ትደጋግማላችሁ። እኔ እስኪ እነዚህን ነቢያቶች ደግሞ በጣም ይቅርታ በመሃል ወጣብኝ እና እነዚህን ደግሞ ሌሎች ትንቢት መጣልን አሁን የሚሉትን ላሳያችሁ ብዬ ነው ከዚህ ላይ። እና አንድ ደቂቃ ጠብቁኝ እነዚህን ትንቢቶች እስካመጣቸው ድረስ። የሚገርም ጉድ እኮ ነው ወገኖች። እና ይመጣል፣ አብሽር ጠብቁኝ፣ ትንቢቱ ይመጣላችኋል። በመሃል ኔትወርክ እየወጣብኝ ስለሆነ ነው። I'm sorry። ትንሽ ልጆቼ ስለተኙ ወደ basement ወረድ ብዬ ነውና ምን አይነት ጉድ ነው እግዚአብሔር። Alright, so አብሽር እየመጣሁኝ ነው። Don't worry, just give me one second.
ይቅርታ በጣም ይህን ቪዲዮ share አድርጉ ወገኖች፣ እስኪ እዩና የራሳቸውን አስተያየት ይስጡ እና ይሄንን ደግሞ ትንቢት እዩ። እነዚህ እንደ ጉንፋን በሽታ ብቅ ብቅ የሚሉትን ትንቢቶች ደግሞ ተመልከቷቸው። እነኚህ ትንቢቶች ማለት ናቸው። እነኚህን ትንቢቶች ደግሞ እዩ። ይሄ አገልጋይ ዮናታን አክሊሉ የሚባለው ነው። ግብጽ ላይ ትራምፕ ላይ ጉድሽ ይወጣል ሰራልሻለሁ አይነት ነገር። ቀጥሎ ያለው ደግሞ ይሄኛው ትንቢት ነው። Prophet ጀርማያ ሁሴን ስለ ግብጽ የተነገረው ትንቢት ይላል። ልክ ስለ ግብጽ የተነገረው ትንቢት በነቢይ ጀርማ ሁሴን ስለ ግብጽ ተናገረው ጌታ ትላንትና ማታ ትራምፕን ከሰማ በኋላ፣ የጠቅላይ ሚኒስትሩን መግለጫ ከሰማ በኋላ፣ ኢትዮጵያውያን በየፌስቡክ ገጻቸው ከጮሁ በኋላ የነነብዩ ኤርሚያስ አምላክ በስተመጨረሻ ቀስ እያለ መጣ። ትንቢት ልናገር ወይ ጉዴ! ሰዎች አታሰድቡን እንጂ ይህንን አባቶቻችን ዋጋ የከፈሉበትን ወንጌል የእናንተ wallet ይመስል በምትፈልጉበት ሰዓት እየመዘዛችሁ መሳቂያ አታርጉ፣ መሳቂያ አታድርጉን። በእውነት እኔ Prophet ጀዋር ይቦንሳቸዋል ብየዋለሁ። እሱን ልጅ ሳላደንቀው አላልፍም። ጌታን Prophet ጀዋሪን ሳላደንቀው አላልፍም። በነ Prophet ጀርማያ፣ በነ Prophet አክሊሉ ምናምን፣ በነ Prophet ምናምን የምትሏቸው Prophet ጀዋር ይበልጣቸዋል። At least እሱ ጌታ እንደዚህ ይለኛል አላለም። አላህ እንደዚህ ብሎኛል አላለም። በቃ በእውቀቱ ላይ ቆሞ ትንተናውን ሰጠ። የእሱን speculation anticipate የሚያደርገውን ሊሆን ይችላል ብሎ የሚገምተውን በእውቀቱ ተጠቅሞ ትንተናውን ነው የሰጠው። But it happened፣ ደግሞ ተፈጸመ፣ አየነው በአይናችን። እናንተ ደግሞ ቀስ እያላችሁ ፌስቡክ ታነቡና ዜና ትሰሙና ታዳምጡና የኢትዮጵያውያንን በዓለም ዙሪያ እያደረግን ያለውን በእኛ ሀገር ላይ ስለምዛተው ዛቻ ሁላችንም ተቃውሞ ደግሞ ስናሰማ የእናንተ አምላክ ለመቃወም መጣ። ኧረ እባክህ ቆይ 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 ወገኖቼ፣ እግዚአብሔር ሰላማዊ ሰልፍ ሊመጣ ነው ሊወጣ ነው እንደሚመጣው? እግዚአብሔር የፌስቡክ account ከፍቶ ሊሳደብ ነው የሚወጣው? እግዚአብሔር በየፌስቡክ ገጹ ሊመጣና ተቃውሞ ለማሰማት ነው ወይ የሚመጣው? ለምንድን ነው የምትዋሹት? የት ነበራችሁ? የዛሬ 5 ዓመት ስማ፣ እነ ኢሳያስ የ700 ዓመት ትንቢት ሲናገሩ፣ የ400 ዓመት ትንቢት ሲናገሩ፣ የ500 ዓመት ትንቢት ሲናገሩ እናንተ እንደ ጉንፋን በሽታ ወቅቱን እየጠበቃችሁ በየፌስቡኩ ጌታ ተናገረኝ የምትሉ አጭበርባሪ ሁላ አታፍሩ? ጌታ አሁን ትራምፕ ስለተናገረ ጌታ ከትራምፕ በኋላ ተናገረ። Shame የለም እንዴ? ምን እሺ ያለ የጨርቆስ ልጅ ምን እሺ? የምን ትንቢት ነው ይሄ? ወንፊት ነው እንጂ mood ይዝብናል እንደ በምስኪን ሀገር ላይ። Look at that። ኢትዮጵያ ምንድነው ስለ ግብፅ እግዚአብሔር የተናገረው ትንቢት share አርጉ፣ link ኣችንን ተጫኑ፣ share አርጉ። እግዚአብሔር ስለ ኢትዮጵያ የተናገረው ትንቢት ነቢይ Prophet ጀርማያ ሁሴን። ለምንድን ነው የምትዋሹት? ለምንድን ነው እግዚአብሔር የማይናገራችሁ? እናንተ ሀገር ስትተራመስ ጀነራሎች፣ ፕሬዚደንቶች፣ ዶክተሮች በአደባባያችን በመዲናችን ሲቀጠፉ የእናንተ አምላክ አይናገርም እንዴ? እናንተ prophet ኦች የህፃን ልጅ ጭንቅላት በ sniper ስፈነዳ አይናገራችሁም ወይ? ግድብ ስፈነዳ የሚጮህ እናንተ አምላክ ለምንድን ነው የምትዋሸው? የኢትዮጵያ ግድብ የእናንተ አይደለም፣ የሁላችንም። Okay። እግዚአብሔርን ከግድቡ በላይ የሚያሳስበው የተሰቀለለት፣ የተገረፈለት፣ የሞተለት፣ ዋጋ የከፈለለት ነፍስ፣ የንጹህ ሰው ደም በምድራችን እየፈሰሰ፣ የጨቅላ ህፃናት ጭንቅላት በጥይት እየፈነዳ፣ ገና ያልተፈጸመውን ትራምፕ ግብፅ ሊያፈነዳ ይችላል ብሎ ሲቦጠረቅ እግዚአብሔር ተናገረኝ፣ እግዚአብሔር ተናገረኝ ትላለህ። እግዚአብሔር በእናንተ የምናገር ቢሆንማ አሁን በምድራችን የምናየው ችግር ባልተፈጸመ፣ ባልተከሰተ። ለምን ነቢይ የሚያስፈልገው ነው የምልህ። የእግዚአብሔር ቃል እንደሚያስተምረን፣ ካለፉት ነቢያት እንደምንማረው፣ ከነሱ እንደምንረዳው ነቢይ ማለት እንደ አክቲቪስት አንድን ሁኔታ አይቶ፣ አንድ hot issue ን አይቶ ፌስቡክ ላይ የሚጮህ ሳይሆን፣ ማንም ሳያይ፣ ፖለቲከኞች ሳያዩ፣ የሀገር መሪዎች ሳያዩ፣ ማንም ሳያይ ቀድሞ አንድን ችግር ያዩና ስለዛ ይናገራሉ። ገና ስለሚፈጸመው ነገር፣ ገና ስለሚሆነው ነገር፣ ገና ስለሚገለጠው ነገር ነው ነቢይ ማለት። አንተ ዝም ብለህ እንደ ተስካር ቤት አዝማሪ ሁኔታን አይተህ ትጮኻለህ። የምን አይነት ነብይ ነው እንደዚህ ፌስቡክ አይቶ ትንቢት የምናገር? ትራምፕ ሲናገረው ነው እንደኛ አምላክ የምናገረው? ደግሞ ምንድነው ትራምፕ ተናገረ አልተናገረ? Who is ትራምፕ? ሰው እኮ ነው። ደግሞ በምድራችን ራሱ ልንጸዳበት የሚገባ ብዙ በሽታ፣ ብዙ ቆሻሻ፣ ብዙ ኃጢአት እያለን የዛኔ የእናንተ አምላክ አይናገርም። እሱን ቀጥሉ ነው ያሏችሁ አይደለም? ትራምፕ ስናገር ደግሞ በፌስቡካችሁ ጮሁና ጠቅላይ ሚኒስቴሩ ጋር ተቀባይነት ታገኛላችሁ። የሆነ የሆነ ነገር በሉ፣ ጣጣ የለውም፣ እሱ ጴንጤ ምስኪን ስለሆነ አላችሁ አይደል? እግዚአብሔር የሆነ promotion የሚሰራልኝ መሰለ እንደ በፌስቡክ mood ትይዛላችሁ እንደ በህዝቡ ላይ። ጌታ ተናገረኝ ይላል እንደ ጌታማ በጀዋር ነው የተናገረን። ታሾፋለህ እንደ ጌታ political science ኡንም ተጠቅሞ ይሁን በጃዋር በኩል ተናግሯል። ጌታ ምስክር፣ አለማድነቅ አይቻልም። ወደድክም ጠል፣ እስላም ነው በል፣ ጁዳ ነው በል፣ የፈለግከውን ስም ስጠው፣ በጃዋር በኩል ጌታ ተናግሯል። ከአንተ ይልቅ እሱ እውነት ይናገራል። ለምንድን ነው ለመሆኑ የእኛን ሃይማኖት የምታሰድቡት? ንግዳችሁን አጧጥፉ። በቃ ዝም ብላችሁ በኢየሱስ ስም አትበሉ። በእናንተ አይነት አፍ ኢየሱስ አይጠራም። ጌታ ማፈሪያዎች፣ ጉንፋን ናችሁ፣ bird flu ናችሁ፣ Spanish flu ነገር ናችሁ፣ ኮሮና ናችሁ፣ ኮሌራ ናችሁ፣ ምንድን ናችሁ? ወቅት እየጠበቃችሁ ጌታ ተናገረኝ። ከፌስቡክ በኋላ፣ ፌስቡክ ከተናገረ በኋላ፣ ሲኤንኤን፣ ቢቢሲ፣ አልጀዚራ ከዘገበ በኋላ፣ ያንተ አምላክ ወደ ሁሉ ዓለምን ካዳረሰ በኋላ ያንተ አምላክ ቀስ ብሎ ሰማይ እንደ ዮንዬ፣ ሰማይ እንደ ጀርሚዬ እያለ መጣ አይደል? እናንተ ጋር ሊያወራ ምን ሊያደርግ? Already እኮ ሰማን። Jibbiinsa sitti fidaa ይለኛል ደግሞ ሆሊ jibbiinsa maalna jaalalli nama akkasii maal naa godhanaaf? እኔ ጌታ ከወደደኝ do I care about you? Whether you love me or hate me, it is up to you. Hate is too great a burden to bear, brother. It injures the one who hates than the one to be hated. I don't hate anyone, but I hate the false prophets on my motherland who are making a problem. እኔ እነዚህን ሰዎች እኮ በሰውነታቸውን የሚችግር አለብኝ። ኢትዮጵያውያን ናቸው፣ ወዳቸዋለሁ፣ ወንድሞቼ ናቸው። ግን ለምን ይዋሻሉ? ለምንድን ነው በእግዚአብሔር ስም የምትዋሹት? ለምንድን ነው ወቅቱን እየጠበቃችሁ ፌስቡክ ላይ እንትና ገለመለ፣ እግዚአብሔር እንደዚህ ያለ፣ ግብፅን እንደዚህ ያለው፣ ትራምፕ ሰማሃል እንዴ? አንዱ ደግሞ እንዳውም ከ2 ቀን በፊት እዚህ ደግሞ በነጮች church ትራምፕን ታሸንፈዋለህ ብሎታል። እንግዲህ የእናንተ ይፈጸም የነጮቹ ትንቢት ይፈጸም እናየዋለን። ግን አታሰድቡ። ንግዳችሁን ነግዱ። ሞኞችን እያሞኛችሁ ኪሳችሁን ሙሉ። ቦርጫችሁን እየጎተታችሁ መርካቶን አተራምሱ። ጣጣ የለውም። በእግዚአብሔር ስም ግን በእኛ ሃይማኖት አትቀልዱ። እናንተ ለነገሩ ምን አለባችሁ? ስማ፣ እኛ እኮ ስለዚህ ወንጌል የሞቱ አባቶች አሉ። Okay፣ በኢትዮጵያ ምድር ላይ እስር ቤት የተጨፈጨፉ የተረሸኑ አባቶች አሉ። አትቀልዱ፣ በእኛ ሃይማኖት አትቀልዱ። እግዚአብሔር መቀለጃ mood መያዣ አይደለም። እውነት በሆነና ጌታ በእናንተ በተናገረ ደስታውን አልችልም። እውነት በሆነና እውነት እግዚአብሔር በእናንተ በኩል ተናግሮ የሀገሬ የኢትዮጵያ ችግር በተፈታ ድራማ ነው የምትሰሩት። ሰውን ብር እየከፈላችሁ እንዳጋንንት ታጫውታላችሁ። ሰውን ብር እየከፈላችሁ ስድስት ስድስት ነኝ በል፣ እንደዚህ በል፣ እንደዚህ በል ትሉታላችሁ። ይህን ድራማችሁ አፈር አሳሩ ያውቀዋል። አሁን ደግሞ ኢትዮጵያና ግብፅ መካከል ችግር ተፈጠረ ስለተባለ አንድ ነጭ ሽማግሌ የሆነ ነገር ስለተናገረ በቃ ምድር ተናወጠች። ደግሞ ኃጢአት ስንሰራ እግዚአብሔርን አንፈራም። ምስኪንን ስናስለቅስ እግዚአብሔርን አንፈራም። ምስኪን እናት ስታለቅስ፣ ድሃ ሲያለቅስ፣ ሚሊዮኖች ከቀያቸው ሲፈናቀሉ የእናንተ አምላክ የት ነበር? አሁን አንድ ሽማግሌ ነጭ ተናገረና የኢትዮጵያ አምላክ አለልን፣ ጉልበታችን አንመካም በጉልበታችን፣ እግዚአብሔር ነው ለእኛ ኃይላችን። ተው እንጂ ወገኖቼ፣ ተው እንጂ። ለምንድን ነው ግን የምትቀልዱት? እግዚአብሔርን የምንፈልገው አንድ ነጭ ሽማግሌ ስለፎከረብን አይደለም። ትራምፕ የኢትዮጵያ አምላክ አይደለም። ኢትዮጵያን አልፈጠረም፣ አያስተዳድርም፣ አያፈነዳም፣ አያለማትም፣ ምንም አያደርጋትም። ነገር ግን በግልጽ እንደተናገረው አቋሙ ከኢትዮጵያ ጋር ሳይሆን ከግብፅ ጋር ነው የሚወግነው። Period خلاص። እኛ ግን እንደ ሀገር እንደ ህዝብ በውስጥ ጠንካራ ብንሆን፣ በውስጥ okay የብሔር ጭቆና ባይኖር፣ ሰዎች ባይገዳደሉ፣ ወንድማማቾች ቢዋደዱ፣ ልዩነት ባይኖር፣ እንደ ኢትዮጵያዊ ሁሉም ሁሉን ተቀብሎ ተስማምቶና አስማምቶ በፍቅር መኖር ቢችል ማንም አይደፍረንም፣ ማንም ሊነካን አይችልም። ነገር ግን ስለማንዋደድ ሁሉም ይጫወትብናል። እኔ እንደው ማዘንኩ የኢትዮጵያ ጠቅላይ ሚኒስትርም የአፍሪካ መሪ መሆን፣ ኧረ ነጭ ሀገር ታክሲ መንዳት ነው የሚሻለው። ትራምፕ እንዴት እንደሚያናግራቸው አየው ቪዲዮ። "Actually, I'm talking to Sudanese prime minister" አለ or chairman, "You hear me? How you doing?" ይለዋል እንደ ህፃን ልጅ። "Okay, yeah, I try to handle issue between Ethiopia and Egypt and do that, do this, do this, okay, okay" ይለዋል። እንደ ህፃን ልጅ እኮ ነው የሚያናግረው። በኢትዮጵያ ምስኪን እናቶች ላይ እንደ አምላክ ስትጀንኑ፣ አንድ ነጭ ሽማግሌ የሚያንጠረጥራችሁ፣ ኧረ ተው ግን ወገኖቼ፣ ተው ግን ተው ተው። እግዚአብሔር አምላክ አንድ ነገር ሲከሰት አይደለም ወቅት ጠብቆ ብቅ ብቅ የምለው። የእኛ አምላክማ ሁል ጊዜ በዙፋኑ ላይ ነው። በምድራችን ያ ሁሉ መከራ ሲደርስም በዙፋኑ ላይ ነበረ። እናንተ ደግሞ ነቢያት ለምንድን ነበር እግዚአብሔር ለእናንተ ኢንጂነር ስመኘው የግድቡ ዋና ስራ አስኪያጅ የኢትዮጵያ ብርቅ ልጅ ኢንጂነር ስመኘው ሲገደል ለምን አልነገራችሁ? Prophet ይሰሙኛል? Prophet ጀርማያ ኤርሚያስ ማመች እንዳንተ አባት Prophet ኤርሚያስ በመጽሐፉ ላይ ያለው እኮ ጀግና ነው። አንተ ቀላል መሰለ? እሱ እንዳንተ ከረባት ቀያይሮ በቦሌ የሚሸረክር መሰለ? እሱማ በጉድጓድ ውስጥ እየተሰቃየ እውነትን ሲያፈነዳ ከነገስታት ጋር ሲጋጭ ሲጣላ የእግዚአብሔር ወገን ሆኖ ያለፈ ነብይ ነው። ለምን አልነገራችሁም? የዛኔ ሌላም አለ እኮ፣ እሱ ብቻ እነዚህ ብቻ እኮ አይደሉም። ሌላም ደግሞ አለ።
ይኸው መጣ ደግሞ እዚህ ሌላ prophet ምንድን ነው እሱ ደግሞ በእግዚአብሔር Prophet ጀርማ፣ Prophet ኪልሉ፣ Prophet መስፍን በሹ የሚባል ምን ይላል? ይኸው Prophet መስፍን በሹ። በቃ prophet ኦች አልተፈለቁ። ግብፃውያን ሰዎች እንጂ አምላክ አይደሉም የሚል ደግሞ ሌላ ነብይ አለ። ግብጾች ሰዎች እንደሆኑ ማን ጠፋው? ግብጾችን ማን ነው ወፎች ናቸው ያለ አባቴ? ግብጾችን ማን ነው ፈረሶች ናቸው ያለ? ግብጾች አዎ ሰዎች ናቸው። እግዚአብሔር ይመስገን ሰዎች አንፈራቸው። መቼ? እግዚአብሔር ጋር ስንወግን፣ እግዚአብሔር ከኛ ጋር ከቆመ ማንንም አንፈራም። ነገር ግን ጥያቄው እግዚአብሔር ከኛ ጋር ነው ወይ? እርሳው ትራምፕን። Don't worry about this old white man. You don't have to worry about Mr. Trump. Trump is just a man. አንድ ግብፃዊና አንድ አሜሪካዊ ምንም ልዩነት የላቸውም። ሰዎች ናቸው። በእግዚአብሔር ዓይን ፊት ሰው ሰው ነው። Okay, maybe ትራምፕ የሀያል ሀገር መሪ ስለሆነ ብቻ ካልሆነ በስተቀር፣ ብር ደግሞ ስለሚሰጠን፣ ብሩን ስለከለከለ፣ ግማሾቻችሁን እኮ የሚያጨዋችሁ ንግግሩ ሳይሆን የብሩ መቋረጥ መሰለኝ። Okay፣ ስለዚህ እግዚአብሔር ከኛ ጋር ነው ወይ? ኢትዮጵያውያን፣ ጴንጤዎች፣ ሙስሊሞች፣ ኦርቶዶክሶች፣ ኢትዮጵያ ሆይ ሀገሬ እውነት አምላክ ካንቺ ጋር ነው ወይ? አይደለም። ለምን? ንጹህ ደም ስለሚፈስ በምድሪቱ። ለአንድ ለአቤል ደም የሚቆረቁረው አምላክ፣ ለአንድ ለአቤል ደም ምድርን ዋጋ ያስከፈለ አምላክ ኢትዮጵያን ዋጋ ያስከፍላል። ጊዜው የንስሐ ጊዜ ነው። With all due respect, the dearest Prime Minister Abiy Ahmed, please listen to me. እነዚህን አጭበርባሪ prophet ኦች እየሰማ አንተም ገደል አትግባ፣ ሀገሪቷንም ገደል አትክተት። ንስሐ ግባ አባቴ። እኔ ምስኪን ወንድሜ የገጠር ልጅ ልምከርህ፣ ንስሐ ግባ ወዳጄ። በጣም የንጹሐን ሰዎች ደም እየፈሰሰ ነው በምድሪቱ ላይ። አንተ ነው የምታደርገው አላልኩ፣ ማንም ያድርግ ማን። ነገር ግን በአንተ ስልጣን ዘመን ሰው እየሞተ ነው። ስለዚህ ወዳጄ አብይ አህመድ ንስሐ ግባና ንስሐ አስገባን። ከዛ አምላክ ከኛ ጋር ይቆማል። ልክ እንደ ዮሳፍጥ ምናደርገውን አናውቅም። ይህ የመጣብንን ነገር ልንመክተው አንችልም። ነገር ግን ወደ አንተ እንመለከታለን አለ ዮሳፍጥ። ከዛ እግዚአብሔር እንደዚህ አለው፣ ቦታችሁን ያዙና ቁሙ አለ። ጦርነቱ የኔ ነው፣ ውጊያው የኔ ነው። እግዚአብሔር ተዋጋላቸው፣ እግዚአብሔር አሸነፈላቸው። ከዛስ ሂዱና ምርኮ ሰብስቡ አለ። ወንድሜ ሆይ፣ ውድ የኢትዮጵያ መሪዎች ሆይ፣ እግዚአብሔር ከእናንተ ጋር እንዲወግን፣ እግዚአብሔር ከኢትዮጵያ ጋር እንዲቆም፣ እግዚአብሔር ከምድራችን ጋር እንዲወግን፣ don't worry about Mr. Trump. He is just a man. ነገር ግን make sure ኢትዮጵያ ሆይ እግዚአብሔር ከአንቺ ጋር መሆኑ። እየተመጻደቅሽ ቅድስት ምድር ነኝ እያልሽ ነገር ግን ማህፀንሽ በኃጢአት እየተጨማለቀ ነሽ። ምድሬ ሆይ፣ okay፣ እግዚአብሔር ከአንቺ ጋር ነው ወይ ጥያቄው። እነዚህ ነቢያቶች እየወጡ የሚያጭበረብሩን መች ነው ተናግሮ ያውቃሉ? እነሱ ዶናልድ ስለተናገረ ተራ በተራ እየመጣን ምድረ ነብይ ነኝ ባይ፣ እግዚአብሔር ስለ ግብፅ እንደዚህ ያለኝ፣ እግዚአብሔር ስለ ትራምፕ እንደዚህ ያለኝ፣ እግዚአብሔር ስለ ኢትዮጵያ እንደዚህ ያለኝ። አይ አሁን አልነበረም። አሁን ትንቢት የምንሰማበት ጊዜ አይደለም። አሁን ንስሐ የምንገባበት ጊዜ ነው ወገኖቼ። ንስሐ ግቡ። እናንተ ውሸተኛ prophet ኦች ሆይ፣ ሰዎችን መድኃኒታችሁን ጣሉ እያላችሁ በካንሰር የገደላችሁ፣ በልብ በሽታ የገደላችሁ፣ በኩላሊት እንዲሞቱ ያደረጋችሁ ዕዳ አለባችሁ። ንስሐ ግቡ። ስለማቃችሁ ነው፣ በአካል ስለማቃችሁ ነው። ማስረጃ ማቅረብ ከተቻለ ከተፈለገ I will do it over here። ተፈውሳል እያልክ ስንት ህፃን ገለሃል። ነብይ ሆይ ንስሐ ግባ። ድናል እያልክ ስንቱን ገድለሃል። ነብይ ሆይ ንስሐ ግባ። ኢትዮጵያ ሀገሬ ሆይ ንስሐ ግቢ።
እኔ ምስኪን ልጅሽ ይሄን ነው የምመክርሽ። አልሸነጋግልሽም፣ አልዋሽሽም። እውነቴን ነው የምልሽ። በውሸት ክሪክ ላይ አላቆምሽም። እውነተኛ እጅ እውነተኛ ክንድ ግን እንድደግፍሽ እንድታደግሽ ፈልጋለሁ። ያ ደግሞ በንስሐ ነው የሚገኘው። ንስሐ እንግባ እንጂ እነዚህ ህልመኞች በሚናገሩት ግራ አትዘናጉ። ከነሱ በላይ ጀዋር እውነቱን ተናግሯል። ለዛ ነው Prophet ጀዋር versus the others ያልኩት። እስከ ዛሬ ስሙ፣ ቆይ ቆይ፣ ያ ሁሉ ነቢይ ጌታ እስኪ ያሳያችሁ። ያ ሁሉ ነቢይ TV channel ከፍቶ ማስታወቂያውን እየሰራ ነቢይ ነኝ እያለ፣ ኢትዮጵያ ከዚህ በኋላ የምትመራው በነቢያት ጉባኤ ነው እያሉ እያጭበረበሩ፣ ማንም ያለ ነቢያት ፍቃድ ስልጣን ላይ አይመጣም፣ ከስልጣን አይወርድም እያሉ እያጭበረበሩ፣ ይህ ሁሉ ፊዳ ስናይ በአማራ ክልል ያ ሁሉ ሰው በአንድ ቀን ስረሸን ትልልቅ ባለስልጣናት ነውር አይደለም እንደ ነብይ ባለበት ምድር ነብይ አለ እንደኛ የለንም። ከእናንተ ጀዋር ይሻላል የምለው ለዛ ነው። ለምን at least ሊሆን ያለውን ነገር እየተናገረ ነው። ደግሞ ጌታ ተናገረኝ አላለም። እውቀቴ እንደዛ ነው የሚያሳየኝ ነው ያለው። የኔ እውቀት የሚተነበየው እንዲህ ነው ነው ያለው። ግን ተፈጸመ። የእናንተስ nothing። ስለዚህ አትሸነጋግሉን። እኛ በኢትዮጵያ ምድር ላይ ነብይ የለንም። መርዶሽን ስሚ፣ ነብይ የሚባል የለም። ለምን ትዋሻለህ? ነብይ ባለበት ምድርማ ስማ፣ እነ ነቢይ ኤልሳ በነበሩበት ዘመን ምድር ይፈወስ ነበር። በኢያሪኮ ከተማ ውሃ ይፈወስ ነበር። አንተ ውሃ የሚፈውስ፣ ባህርን የሚፈውስ፣ ጫካን የሚፈውስ ትንቢት ነው የሚያመጡት። ያንተ ከጉንፋን ሳይፈውስ የፌስቡክ መረጃን አይቶ እንደ ጉንፋን በሽታ ብቅልና ጌታ ተናገረኝ ይላል። What a shame, what a shame! ጌታ ተናገረኝ ትላላችሁ እንዴ? እነዚህ ነው ጌታ የምናገረው። እናንተ ዝም ብሎ ጌታ ተናገረኝ ተራ በተራ እየመጣችሁ ሀገር ንስሐ እንዳይገባ ቅድስት ምድር ነው ትላላችሁ። ምን ሆኖ ቅድስና በኢትዮጵያ? እርጉዝ እየተገደለች፣ ህፃን እየተገደለ፣ ሽማግሌ አዋቂ እየተገደለ፣ ፖሊስ የእናቶችን ማህፀን እየረገጠ፣ የህፃን ልጅ ጭንቅላት በ sniper እየፈነዳ አባይ ለፈነዳ ነው ብለህ ውሸት ታፈነዳለህ? አባይ ሳይፈነዳ የእናንተ ውሸት ፍንዳታ አቃተን እኮ። አባይ ግድብ አይፈነዳም። እኔ ዛሬ I will prophesy፣ አይፈነዳም። ውሸት ነው እኮ። አስፈራርተውሽ እነ ሚስተር ትራምፕዬ እኮ አዋቂዎች ናቸው። እኛ ነው እኮ እኛ በምንልህ ከተስማማ ቀጥል፣ ካለበለዛ የምናደርገውን ድጎማ እናቆማለን ነው በቃ። That's all. To the maximum point happen የሚያደርገው እሱ ነው እንጂ ግብፅም በትራምፕ ትዕዛዝ ነገ ሚሳይል ወስዳ አባይን የምታፈነዳበት ምንም reason የለም። ወገኖቼ፣ የምወዳችሁ የማከብራችሁ ብርቅና ውድ የሀገሬ ልጆች፣ እባካችሁ የሚያዋጣን አንድ ነገር ብቻ ነው። ማንም ከኛ ጋር አለ ሳይሆን፣ አሜሪካ ከኛ ጋር አለች ወይ ነው ሳይሆን የሚባለው፣ እግዚአብሔር ከኛ ጋር አለ ወይ? እነ ኤርሚያስ ያሉት ከኛ ጋራ ያለው ከነሱ ጋራ ካለው ይበልጣል ያሉት። እነ ኤርሚያስ እንደዛ ያሉት እንጂ ትራምፕ ይበልጣል አላሉም። እንደነኞቹ ኤርሚያስ አላለም አላለም። ይሄ ነገ ይሙት ይኑር የማናውቀው አንድ ነጭ ሽማግሌ ተናገረ ተብሎ ምድረ ትንቢት ምነው shame አይደለም እንደ ምን እሺ፣ ለምንድን ነው የምትዋሹት እናንተ ምድረ ነቢይ ነኝ ባዮች አሰዳቢዎች? ጌታ ይቅር በላችሁ። ለእናንተ ብለን ወንጌል መስበክ አቃተን። ስትፈልጉ ፌስቡክ ላይ ትመጡና ራማሻ ማሻ ማሻ ትላላችሁ። ምን ነው ጌታ ከኛ ጋር ቢሆን እናንተ ማታስፈልጉን። ጌታ እግዚአብሔርን ለህዝቡ መግለጥ ማሳየት የማትችሉ ከሆነ፣ የምታሳዩን ቲቪያችሁን ከሆነ፣ የምታሳዩን የምትነዱትን መኪና ከሆነ፣ የምታሳዩን ልጃችሁና ሚስታችሁን ከሆነ ምንድን ነው የምናደርግበት? እሱ ነቢያት እኮ ያሳዩት ከመጋረጃ ጀርባ ያለውን ምስጢር ነው እንጂ እንደናንተ የጥንቆላ ስልክሽ 0913 ምናምን የለበስሽው የውስጥ ልብስሽ ቀይ ነው፣ ምን ያደርግልኛል? እሱ የሴት ውስጥ ልብስ ቀይ ሆነ፣ ስልኳ 11 ሆነ፣ ምን አባቴ ነው የማደርግበት? እኔ እሱ ጠንቋይ ነህ? ምንድን ነው አባባ ገለታ ነህ? ምንድን ነህ አንተ? ነብይ ባለበት ምድርማ ገና ከ10 ዓመት በኋላ ከ20 ዓመት በኋላ የሚደረገው ሊሆን ያለው ሊፈጸም ያለው ነገር proactively ይነገራል ለ nation። ነብይ ያላት nation እንደዚህ እንደ ኢትዮጵያ አይደለችም። ኢትዮጵያ እኮ ስማ፣ እሑድ ማታ ላይ ሆነ እኮ ሰኞን የማታይ ነብይ mood ትይዛለህ እንደ እናንተ ባላችሁበት በአዲስ አበባ ምድር አይደለም እንደ ስንት አይነት ጉድ የሚሰራው? የእናንተ ትንቢት የዛኔ ጠቅላይ ሚኒስቴሩ ላይ የቦምብ ፍንዳታ ሲደረግ ለምን ቀድሞ አልተነገረም? ኢንጂነር ስመኘው የግድቡ ዋና ስራ አስኪያጅና አሻራው ያለበት ከማናችንም በላይ አሻራውን በግድቡ ላይ ያሰፈረው ይህ ብርቅ የሀገር ልጅ ኢንጂነር ስመኘው ሲገደል የት ነበራችሁ? እንዳይሞት ለምን አልከለከላችሁ? ለምን እግዚአብሔር ቀድሞ ለእናንተ አልተናገረም? ኢንጂነር ስመኘው ሊሞት ነውና ጸልዩለት ለምን አላላችሁ? ለምን? ውሸታችሁ ነዋ። ዶክተር አምባቸው ሲገደል ስማ፣ አንድ ተራ ሰው እኮ አይምሰልህ። የአንድ ክልል ፕሬዚደንት በጠራራ ፀሐይ በቢሮ ውስጥ ሲገደል ያንን ቀድሞ እግዚአብሔር ለምን አልተናገረም? ለምንድን ነው የምትዋሹ? በምድራችን ልንገስጸው ንስሐ የምንገባለት የምናለቅስለት ብዙ ርዕስ የለንም እንዴ? ብዙ ርዕስ። በነገራችን ላይ እግዚአብሔር አምላክ ለአባይ ግድብ አልሞተም እኮ ወገኖቼ። እውነትን ተነጋግረን በመሸበት እንደር እስኪ። አልሞትም። እስከ ዛሬ ኢትዮጵያ አባይን ገድባ አልኖረችም። አይደለም እንዴ? አንዳንዶቻችን እንደምንለው ኢትዮጵያ የ3000 ዓመት ታሪክ አላት እንላለን አይደለም? በ3000 ዓመት ውስጥ ተጠቅመንበት የማናውቀው ጥቅም ለወደፊት ምንም አያጎልብንም። ደግሞ የእግዚአብሔር ፈቃድ ከሆነ፣ እግዚአብሔር ከኛ ጋር ከሆነ፣ እግዚአብሔር ከወገነን፣ እግዚአብሔር ከኛ ጋር ከቆመ ትራምፕ ማለት አንድ ተራ ነጭ ሽማግሌ ነው። እግዚአብሔር ከኛ ጋር ከሌለ ግን ትራምፕ አንበሳ ነች። ግማሹን ትንቢት አናገረች፣ ግማሹን ፌስቡክ account አስከፈተች፣ ግማሹን ጸሎት አስገባች። ትራምፕ ጌታ ይባርከው፣ ጸሎት አስተማረ። ለነገሩ ግን ንስሐ ግቡ፣ እንጠቀምበት። የትራምፕን ዛቻ እንጠቀምበት፣ ለንስሐ እናድርገው። አገልጋዮች ሆይ አከብራቸዋለሁ። አንዳንዶቻችሁ አባቶቼ፣ አንዳንዶቻችሁ አቻዎቼ፣ ወንድሞቼ፣ አንዳንዶቻችሁ መንፈሳዊ አባቶቼ፣ አንዳንዶቻችሁ ደግሞ መንፈሳዊ ልጆቼ ናቸው። በወንጌል አትሸቃቅጡ፣ በወንጌል አታመቻምቹ። እውነት እውነት ነች፣ ውሸትም ደግሞ ውሸት ነው። እግዚአብሔር ስለ አባይ ግድብ መናገር ቢፈልግ ኖሮ የሚናገረው ከትራምፕ መግለጫ በኋላ አይደለም። እግዚአብሔር ስለ አባይ ግድብ መናገር ከነበረበት የሚናገረው ከጠቅላይ ሚኒስትር ጽሕፈት ቤት መግለጫ በኋላ አይደለም። እግዚአብሔር ስለ አባይ ግድብ መናገር ካለበት እያንዳንዱ ኢትዮጵያዊና ትውልደ ኢትዮጵያዊ በየዓለማቱ ሆኖ በየፌስቡክ ገጹ መቃወም ከጀመረበት ሰዓት ጀምሮ አይደለም። እግዚአብሔር ስለ ምድራችን መናገር የነበረበት አሁንም መናገር ያለበት ብዙ እሾዎች አሉ። ነገር ግን እግዚአብሔር የጉንፋን በሽታ አይደለም ትንቢት። Okay፣ ወቅት እየጠበቀ የሚመጣ ትንቢት በጊዜው አለጊዜው እንደነ ኢሳያስ፣ እንደነ ኤርሚያስ፣ እንደነ አሞጽ፣ እንደነ ሕዝቅኤል፣ እንደነ ዳንኤል ከብዙ መቶ ዓመታት በኋላ ከብዙ ሺህ ዓመታት በኋላ የሚፈጸሙትንም ጭምር ከእግዚአብሔር ከአምላክ ሰምቶ ለ nation የሚያስተላልፉ የእግዚአብሔር አፍ ማለት እንጂ የፌስቡክ አፍ ማለት አይደለም። እናንተ የፌስቡክ አፍ ናችሁ። እናንተ የቢቢሲ አፍ ናችሁ። ለምን? መልእክቱን የምትቀበሉት ከቢቢሲ ስለሆነ you are BBC አፍ። መልእክት የምትቀበሉ ከፌስቡክ ስለሆነ you are Facebook አፍ። Okay። ስለዚህ ነብይ ነኝ የምትሉ ሰዎች እባካችሁ እራሳችሁም ንስሐ ግቡ። Nation ኑን ህዝቡን ወደ ንስሐ ጥሩ። የሚያዋጣን እሱ ነው። እንደ ሀገር የሚበጀን እሱ ነው። ስለ ኃጢአታችን እንናዘዝ። ጥላቻ ከምድሪቱ እናስወግድ። ጭቆናን እናስወግድ። የሰብአዊ መብት ረገጣን እናስወግድ። ከዛ በፍቅር በእውነት አንድ ላይ እንሁን። ከዛ ንስሐ ገብተን ከአምላካችን ጋር ታርቀን አምላካችን ከኛ ጋር ሲሆን ማንንም አንፈራም። ማንንም። ግን ጌታ እግዚአብሔር ከኛ ጋር ካልቆመ አይደለም የኢትዮጵያ ወታደር በእሳት ውስጥ አልፋለሁ ብሎ እሳት የሚያቃጥለው ምንም የማያውቅ የገጠር የገበሬ ወታደር ይቅርና አባቴ እነዚህ የእነ ትራምፕ የእነ ራሻ የእነ ኮሪያማ አያምጣብን ነው። እግዚአብሔር ከኛ ጋር ሲሆን ጠላቶቻችን ተራ ነፋስ ናቸው። እግዚአብሔር ግን ከኛ ጋር ከሌለ እኛ በጠላቶቻችን ፊት ተራዎች እንሆናለን። ስለዚህ ምወድሽና ማከብርሽ ሀገር ኢትዮጵያና ውድ ትውልደ ኢትዮጵያውያን ከየዓለማቱ የምትሰሙን እባካችሁ ወገኖቼ ሆይ በታላቅ ትህትና እጠይቃችኋለሁ፣ ንስሐ እንግባ። ንስሐ ነው የሚያዋጣ። Okay፣ የሚያዋጣ ንስሐ ነው እንጂ አሁን ወንድሞቻችን ተራ በተራ እየመጡ እግዚአብሔር ተናግሮኛል፣ ግብፅን እንደዚህ ያደርጋታለሁ ብሎታል፣ ፓንቷን አስወልቃታለሁ ብለዋል፣ ጌታ እግዚአብሔር እንደዚህ ብሏል፣ ትራምፕን ያለ እድሜው ገጨዋለሁ ብሎታል። ነው። ንስሐ ግቡ ወገኖቼ። እኔም ንስሐ ገባለሁ። ንስሐ ሀገሬ ኢትዮጵያ ሆይ ንስሐ ግቢ። የንጹሃን ደም ይጮሃል ከምድሪቱ። እግዚአብሔር ስለ ንጹሃን ደም ዝም አይልም። ወንድም ወንድምን ገድሎ እግዚአብሔር ዝም ያለበት ታሪክ አላስታውስም። በመጽሐፍ ቅዱስ ሲፈርድ በእሳት እየተንቦለቦለ ከዙፋኑ ሲገለጥ ግን አይቻለሁ። እግዚአብሔር በኢትዮጵያ ላይ ነው፣ በቁጣ ነው፣ በበረከት አይደለም። በቁጣ ለምን? ኃጢአተኞች ነን። የክፋታችን ሁሉ ደግሞ ክፋት በኃጢአታችን የምንመጻደቅ ሰዎች ነን። ኃጢአቱን ካሰርተን ንስሐ ለመግባት ፈቃደኞች ያልሆንን ሰዎች ነን። ልበ ደንዳኖች ነን። ልክ በቃሉ እንደተጻፈው እጃችንን እናንሳ፣ እንሸነፍ ወገኖች፣ surrender እናድርግ። ወደ እግዚአብሔር ተመለስ ኢትዮጵያ ሆይ፣ ወደ እግዚአብሔር ተመለስ። I do feel it። ለእኔ የምሰማኝ ኢትዮጵያ አሁን ለሀገሬ የንስሐ ጊዜ ነው እንጂ የፍስሐ ጊዜ አይደለም። ፍስሐ ከንስሐ በኋላ እንጂ ንስሐ ከፍስሐ በኋላ የለም። በጦርነት ማንንም አናሸንፍም። ዓለም ንቆን ሄደዋል። እነ ትራምፕ ኢትዮጵያ መዋጋት ከፈለጉ ጦር ጭኖ መምጣት አይጠበቅባቸው። እዚህ ሆኖ በ bio weapon ሊጨርሱን ይችላሉ። እዚህ ዋይት ሃውስ ቁጭ ብሎ just bio weapon አንችላቸውም። 20-30 ሚሊዮን ረሃብተኛ ይዘን ማንንም ማስፈራራት አንችልም። አትሸውዱን፣ አትሸውዱ። ነገር ግን እንደዘመርነው እንዳልነው እውነት ኃይላችን እግዚአብሔር ከሆነ፣ ጉልበታችን እግዚአብሔር ከሆነ ንስሐ እንግባ። ለምንድን ነው ደግሞ ምስኪኖች ሲጮሁ እግዚአብሔር ትዝ ያላለን እና አንድ ሀያል ሀገር ስትፎክርብን እግዚአብሔር ትዝ ያለን? አስባችኋል ወገኖቼ? እኛ ስንጨቁን፣ እኛ ስንገድል፣ እኛ ስናስለቅስ እግዚአብሔር ትዝ አይለንም። ነገር ግን አንድ የሆነ ሀገር በእኛ ላይ ሲዝት እግዚአብሔር ትዝ ይለናል። ከዚህም እንመለስ፣ ከዚህም እንመለስ። Prophet ጀዋር ያልኩበት ምክንያት መጀመሪያ ጊዜ ጀምራችሁ የነበራችሁ ሰዎች ገብታችኋል ለምን እንዳልኩት። Okay፣ ለምን እሱ የተናገረው ነው አሁን ያየነው። ከረጅም ጊዜ በፊት ስለ ግብፅ ስለ ኢትዮጵያ እና ስለ አሜሪካውያን ስለ አሜሪካ አቋም ምን መሆን እንደሚችል ቁልጭ አድርጎ ስለተናገረ ከመጀመሪያውኑ ወደ ምንድነው የ World Bank ነሽ፣ አሜሪካ ነሽ፣ የምናምን ተባበሩት ምናምን ነሽ፣ በእኛ ሀብት ላይ የመወሰን እድል ፈንታ ሊሰጣቸው አልተገባም ነው ያለው። He was right ይመስለኛል። እሱ ፖለቲካዊ ትንበያ ነው። እግዚአብሔራዊ ትንበያ በፖለቲካዊ ትንበያ ተቀደመ በኢትዮጵያ ምድር። ፖለቲከኛው ጀዋር ከነቢያቶቹ በላይ ምን መሆን እንደሚችል ይናገራል ከነሱ በላይ። ነቢያቶቹ ደግሞ እሱ ከወራት በፊት ተናግሮ ትንቢቱ ሲፈጸም ጌታ ተናገረኝ እኮ ማለት ጀመራችሁ። ሁል ጊዜ አንድ ክስተት እየጠበቃችሁ ትንቢት ሰማው የምትሉ ሰዎች አደብ ግዙ። ውሸታችሁ ያቀረሻል። ሌሎች ሰዎች ወንጌልን እንዳይሰሙ እንቅፋት ይሆናል። ጌታን ያላገኙ ሰዎች ወደ ጌታ እንዳይመጡ እንቅፋት ትሆናላችሁ። ኃይለማርያም ደሳለኝ ጠቅላይ ሚኒስትር ሲሆን ጌታ በእኔ በኩል ተናግሮ ነበረ፣ በእኔ በኩል ተናግሮ ነበረ፣ በእኔ በኩል ትላላችሁ። ሳይሆን ለምን አትናገርም? ለምን ትዋሻለህ? ስለዚህ አልተናገረህም። እንቅጩ ነው። አልተናገረህም። ዝም ብለህ ሂድና ጎሶ ብላህን ብላ። በቃ ምስኪን እናቶችን ነጋዴዎችን እየሰበሰብክ ሸበራራ እያልክ ብር ሰብስብ። ያ ነው ለአንተ የተሰጠ እንጂ ከዓመታት በኋላ ከወራት በኋላ የሚሆነው ነገር የሀገር ጉዳይ መች በእናንተ በኩል ሰምተን እናውቃለንና ነው አሁን ተናገረኝ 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 የምትሉት። አትዋሹ፣ አትሸነጋግሉ፣ አትቀጥፉ። ቀጣፊ ሁላ ሸንጋይ ምላስ በእግዚአብሔር ዘንድ አስጸያፊ ናት። እግዚአብሔር ስለ ኢትዮጵያ ሕዝብ ዝም አይልም። አንተ ተናገርክ አልተናገርክ፣ ደግሞ አንተ ንስሐ ገባ አልገባ፣ እኔ እርግጠኛ ሆኜ የምነግርህ 110 ሚሊዮንን ሕዝብ እግዚአብሔር ዝም ብሎ በከንቱ በሜዳ ላይ ይበትናል ብለህ የምታመን ከሆነ ሞኝ አንተ ራስህ ነህ። አይጥልም እግዚአብሔር ሕዝቡን። ለምንድን ነው የሚጥለው? ለምንድን ነው ደግሞ የምተወው? ትንቢት እንደዚህ መቀለጃ ይሁን፣ መቀለጃ ታደርጋላችሁ እንደ ትንቢት like እና comment የምትሰበስቡበት ነው እንደ ትንቢት ማለት አይደለም። ስለዚህ ንስሐ ኢትዮጵያዬ፣ ንስሐ ግቢ እናቴ፣ አንቺ ብልጥ ሁኚ። እነዚህ አጭበርባሪዎች ንስሐ እንድትገቢ አይፈልጉም። በእኔ በኩል ነው ጌታ የሚሰማሽ፣ በእኔ በኩል ነው እንትን ሰላም የሚመጣ እያሉ በእነሱ በኩል ሰላም ወርዶ አያውቅም፣ ትንቢትም መጥቶ አያውቅም፣ እርቅም ወርዶ አያውቅም። በእነሱ ሰበብ እርግም ስመጣ በሽታ ስመጣ እንጂ ፈውስም ስመጣ አላየሁም። እነዚህ የአሁኑ ጊዜ ነጋዴዎች፣ የእግዚአብሔር ነቢያቶች ግን በመጽሐፍ ቅዱስ ላይ የምናነባቸው ነቢያቶች እንደነ አሞጽ፣ እንደነ ሚኪያስ፣ እንደነ ኤርሚያስ፣ እነዚህ ግን ከእግዚአብሔር ጋር የወገኑ ሰዎች ሰማይን የሚዘጉ ሰማይን የሚከፍቱ እንደነ ኤልያስ፣ የተረገመን ውሃ የሚያድኑ የሚፈውሱ እንደነ ነብዩ ኤልሳ okay እንጂ የምናውቀው እንደ bird flu እንደ Spanish flu ወቅት እየጠበቀ እንደ ጉንፋን የሚል ትንቢት አናውቅም። ይሄ ጉንፋን ነው። ጉንፋናችሁን እዛው ቀስ ብላችሁ ህዳችሁ በሉት በጓዳችሁ። ጉንፋን ትንቢት አይደለም። አንተ እግዚአብሔር አምላኬን አታቀልብኝ። እኔ የማመልከው አምላክ እኔ ሳልፈጠር በፊት የሚያውቀኝ አምላክ ነው። ወገኖቼ እያንዳንዳችንን እግዚአብሔር ከመፈጠራችን በፊት እናት አባቶቻችን ከመፈጠራቸው በፊት በስማችን፣ በየቀለማችን፣ በየትውልድ ቦታችን የሚያውቀን ትልቅ አምላክ ነው ያለን እንጂ እንደ ጉንፋን ከፌስቡክ ጩኸት በኋላ የመጣ የሚል አምላክ የለንም። እግዚአብሔር ከኛ ጋር ከሆነ ማንንም አንፈራም። እደግመዋለሁ፣ እግዚአብሔር ከኛ ጋር ከቆመ ማንንም አንፈራም። ትራምፕ ማለት አንድ ተራ ሽማግሌ ነው። ነጭ ሽማግሌ፣ ነጭ ሽንኩርት በለው that's all። ሊያስነጥስ ይችላል። ነጭ ሽንኩርትን ባፍንጫ ስትከተው እበስ ያስብልሃል፣ ግን አይገልህም። የትራምፕ ንግግር ያው ነው። የተተማመነው ዳላሩን ነው። የተማመነው ሀያል ሀገር መምራቱን ነው። የተተማመነው ካፒታሉን ነው። የተተማመነው ጉልበታቸውን ነው። እኛ ደግሞ ስንዘምር በውሸት እንደዚህ እንላለን፣ አንመካም በጉልበታችን እግዚአብሔር ነው የኛ ኃይላችን እንላለን። ነገር ግን እንዋሻለን። ለምን? እግዚአብሔር ኃይላቸው የሚሆንላቸው ሰዎች ከእግዚአብሔር ጋር የተወዳጁ ሰዎች ናቸው፣ የእግዚአብሔር ወዳጆች። ስለዚህ ኢትዮጵያዬ ወይ የእግዚአብሔር ወዳጅ ሁኚ። በምድርሽ ላይ የሚፈሰውን ደም በቃ በይ። የንጹሐን ዜጎች ደም መፍሰስ እንዲቆም ጸልይ። እስከ ዛሬ ለፈሰሱት ደም ንስሐ ግቢ። ለተፈጸሙት በደሎች፣ ተንኮሎች፣ ግፎች፣ ጭቆናዎች፣ አረመናዊ ድርጊቶች ንስሐ ግቢ ሀገሬ ሆይ። ከዛ ንስሐ ስትገቢ አምላክሽ ከአንቺ ጋር ሲገመድ፣ አምላክሽ ከአንቺ ጋር ሲወዳጅ፣ እጎንሽ ሲሆን ማንንም አትፈሪም። እንዳልኩት ነው። አባይን ገድበሽ 1000 ዓመታትን አልኖርሽም። አባይ ሳይገደብ 1000 ዓመታትን ኖረሻል። ለወደፊትም እግዚአብሔር ያኖራል መምጫው ካልደረሰ። ከመጣ ደግሞ ፍንዳታውም ድንፋታውም ይቀራል። ጌታ ከመጣ ፍንዳታውም ድንፋታውም እዛው። ጌታ ካልመጣ ድሮ እንደሚያኖረን ለወደፊትም ያኖራልና የሀገሬ ሕዝቦች ንስሐ እንግባ። ምድራችን የሚያስፈልጋት አሁን ዘፈን አይደለም፣ ቀረርቶ አይደለም፣ ፉከራ አይደለም፣ ጭፈራ አይደለም፣ ፌስቡክ campaign አይደለም። የሚያስፈልገን ንስሐ ነው። ወደ አምላካችን ወደ እግዚአብሔር እንመለስ። እናንተ ደግሞ በየፌስቡኩ እየመጣችሁ እግዚአብሔር እንደዚህ አለኝ፣ እግዚአብሔር እንደዚህ አለኝ የምትሉ እናንተ ምድረ ነቢያት ባዮች ደግሞ አደባችሁን ግዙ። እግዚአብሔር በእናንተ ተናግሮ ማያውቅም፣ ለወደፊትም አይናገርም። እግዚአብሔር ደግሞ አንድ ነገር ከመሆኑ በፊት ነው የሚናገረው እንጂ ከሆነ በኋላ አይናገርም። እግዚአብሔር ፌስቡክ አይደለም። እግዚአብሔር ቢቢሲ አይደለም። እግዚአብሔር የሆነ ምንድነው የመድን ድርጅት አይደለም። መኪና ከተገለበጠ በኋላ document የምታስገባለት አይደለም። እግዚአብሔር መድን ድርጅት አይደለም። ኢንሹራንስ አይደለም። እግዚአብሔር አንተ መኪና ከተገለበጠ በኋላ የሚከፍልልህ። ሳንገለበጥ በፊት እንደነ ጳውሎስ ልትገለበጥ በደረሰች መርከብ ላይ ሆኖ እኔ የሱ ሆኜ ከማገለግለው፣ እኔ ለሱ ከምሰራለት ከእግዚአብሔር ከአምላክ ዘንድ መልእክተኛ መጥቶ ተናግሮኛል። አንተም ከአንተም ጋር ያሉት ሰዎች 270 ሰው በዚህ መርከብ ላይ ያለ አንዳች ነፍስ አትጠፋም፣ ይህ መርከብ ይሰባበራል፣ እናንተ ግን በሰላም ትሻገራላችሁ ብለዋል እኔ የማገለግለው አምላክ አለ ጳውሎስ። አንተ መርከብ ሳይገለበጥ ተናገር እንጂ ከተገለበጥን በኋላ ከኛ ጋር ዝም ብለህ ትጩህ ይሰማል አይደል? መርከብ ሳይገለበጥ ነው ጌታ የምናገረው ወዳጄ። ከተገለበጥንማ ሁላችንም እንናገራለን እኮ። ከአውሎ ንፋስ በኋላ ከወጀብ በኋላ በሁሉም ይናገራል፣ መርከቡም ይናገራል። ለምን? እንቅስቃሴ ስላለ። እንቅስቃሴ ሳይጀምር፣ መሰባበር ሳይጀምር፣ መስመጥ ሳይጀምር፣ okay ጩኸት ሳይጀምር ካየህና ከተናገርክና ከታደግከን እውነት ነብይ ነህ። ነገር ግን መርከብ ከተገለበጠ በኋላ አይ ጌታ እኮ ተናግሮ የነበረ እኮ ለአንድ ሰው እኮ ነግሬዋለሁ ያ መርከብ እንደሚገለበጥ ጌታ እኮ ተናግሮ የነበር ጉንፋን ነህ አንተ፣ Spanish flu ነህ ለአንተ flu shot ነው የሚያስፈልግህ። Okay። ስለዚህ ወገኖቼ ሆይ በኢትዮጵያ ምድር የሚያስፈልገው ፉከራ፣ ፉገራ፣ ቀረርቶ፣ prophecy ምንጣቀርሲ አይደለም። የሚያስፈልገው አንድና አንድ ንስሐ ግባ። ኢትዮጵያ ምድር ሆይ ንስሐ ግቢ። እንደተጻፈልሽ ከእምቢተኝነት፣ ከእልከኝነት፣ ከልበ ደንዳናነት ተመለሽና እጅ ንሺ፣ እጅሽን አንሺ። ኢትዮጵያ እጇን ታነሳለች ተባለ እንጂ እኮ እጅ አንስታለች አልተባለም። ኢትዮጵያ እጇን ትሰጣለች ተባለ እንጂ እጅ ሰጥታለች አልተባለም። እስከ ዛሬ እጅ አልሰጠሽም ለእግዚአብሔር። ስለዚህ እጅ ስጪ፣ እጅሽን ስጪ ለእግዚአብሔር። ጉልበት የለሽም፣ አቅም የለሽም፣ አትችይም፣ እነግርሻለሁ። ወደሚችለው ወደ እግዚአብሔር መሮጥ ያለብሽ አሁን ነው ጊዜው፣ አሁን ነው ወቅቱ። ንስሐ ግባ። ነገር ግን አሁንም የኢትዮጵያን ታሪክ የማያውቁ ነጮች እኛ የኢትዮጵያ ልጆች እንደ ድሮ ጀግንነታችንን አይ የዛኔ የ18ኛው መቶ ክፍለ ዘመን በፈረስና በጦር ሰውን ማሸነፍ በሚቻልበት ዘመን ላይ የሆነ የዘመነ ነጋ እንዳቦ ታወራለህ። ስማ፣ ቴክኖሎጂ ሄደዋል። በሮቦት እዚህ ሆኖ ይመታል አልኩ። የአሜሪካና የራሻ፣ የቻይና፣ የግብፅ የሀገር ወታደሮች እንደ አማራ ፋኖና እንደ ኦሮሞ ቄሮ መሰሉ እንደ በ sniper ፎቅ ላይ ሆነ የሚጠነብሳቸው እነዚህ ኃያላን ናቸው። ኃያላንን የምታሸንፈው ከኃያሉ ከእግዚአብሔር ጋር ቆመች ብቻ ነው። ኃያሉ ደግሞ እግዚአብሔር ከአንተ ጋር እንዲሆን የምትፈልግ ከሆነ የኢትዮጵያ መሪና ሕዝብ ሆይ ንስሐ ግቡ። እጅሽን ስጪ ኢትዮጵያ ሀገሬ፣ surrender። የንስሐ ጊዜ አምላክ ያደርግልን። እወዳቸዋለሁ። በንግግሮቼ መካከል emotional ሆኜ የፈጠርኳቸው የቃላት ወለምታዎች ካሉ በጣም ይቅርታ እላለሁ። ነገር ግን ሀገሬ ላይ ሲቀልድ ደስ አይለኝም። በእግዚአብሔር ቃል ላይ ሲቀልድ ደስ አይለኝም። ለምን? ዋጋ የከፈ እኔ እንኳን ልጅ ትንሽ ልጅ ሆኜ የሁለተኛ የሶስተኛ ክፍል ተማሪ ሆኜ የሙዚቃ ክፍለ ጊዜ ላይ ዝፈን ተብዬ አሉ ወገኖች ከኔ ጋር ደረጀ ገቢሳ የሚባል እኔ ሌሎች አላስታውሳቸው ዝፈኑ ተባል። አንዘፍንም እኛ ሚስዮኒዎች ነን ስንል ጨቅላ ህፃናት ሆነን የተገረፍኩትን እኔ የማስታውሰው። እኔ በትንሹ አባቶቻችን ተሰቅሎበታል፣ ተገርፎበታል፣ ሞቶበታል። ይህ ወንጌል ስታቃልሉ ማየት በጣም ያሳምማል፣ ያማል። በዚህ ምስኪን ህዝብ ላይ ደግሞ ስትቀልዱ ማየት ያማል። ስለዚህ ኢትዮጵያ ነብይ የላትም። ብኖራት ከፌስቡክ በኋላ የሚጮሁ ነቢያት ሳይሆን የሚኖራት ማንም ከመተንፈሱ በፊት ቀድሞ የሚናገር ኢትዮጵያ ሆይ ስሚ፣ የዛሬ 20 ዓመት እንደዚህ ይሆናል፣ እግዚአብሔር ተናግሮኛል፣ የዛሬ 40 ዓመት እንደዚህ ይሆናል፣ የዛሬ 100 ዓመት የሚል ነቢይ ካለ I really appreciate you, come and ተፈጽሞ ደግሞ ማየት ፈልጋለሁ። ያ ደግሞ ተብሏል ብለህ ደግሞ ነገ ውጣና የዛሬ 50 ዓመት እንደዚህ ይሆናል በልና ተበጥበቅ። ከዛ በኋላ አንተ ትሞታለህ። መዋሸትህንም እውነት መናገርህን የሚያረጋግጥ የለም። Already ትሞታለህ ከ50 ዓመት በኋላ ስለሆነ። ስለዚህ የሚያስፈልገን ንስሐ፣ አሁንም ደግመዋለሁ፣ ለኢትዮጵያ ምድር የሚያስፈልገው የመታደጓ ቁልፍና ምስጢር ንስሐ ነው። ኦርቶዶክስ ንስሐ ግቢ፣ ጴንጤዎች ንስሐ ግቡ፣ ካቶሊክ ንስሐ ግባ፣ እስላሞች ንስሐ ግቡ፣ ዋቄፈታ ንስሐ ግባ። ሁላችንም ንስሐ እንግባ። በድለናል። ሁላችን ኃጢአተኞች ነን። ምድራችን ዋጋ እየከፈለች ያለችው በአባቶቻችን ኃጢአት ነው። እኛም ደግሞ ንስሐ በመግባትን ፋንታ ቅድስት ምድር፣ ንጽሕት ምድር እንላለን። ቆሻሻ ምድር ነን። አትዋሹ በእግዚአብሔር ፊት። At least እግዚአብሔርን አትሸነግሉ። At least ሰውን ዋሹ፣ ሰው ላይ ተበጥረቁ። At least በእግዚአብሔር ፊት እውነት ተናገሩ። ኃጢአተኞች ነን። ምድራችን የደም መሬት ነች። ኢትዮጵያ አከልዳማ ነች። ስለዚህ ከነዚህ ከኃያላን እጅ ለመላቀቅ በኃያሉ ክንድ በእግዚአብሔር መደገፍ ነው ያለብን። ያ ደግሞ ቁልፉ ንስሐ ነው። ይህንን እግዚአብሔር አምላክ ያድርግልን። እወዳቸዋለሁ። ተባረኩ። ጌታ ይባርካችሁ። መናገር ስላለብኝ ተናግሬያለሁ። አሁን እጄ እንቅልፌ እፎይ ብዬ እተኛለሁ። ጌታ ይባርከኝ፣ ይወደኛል ደግሞ እውነት። ተባረኩ። እወዳችኋለሁ። መልካም ቀን።